ማለት ደግሞ እኮ ይሄ ዶግማ አይደለም፣ ቀኖና ነው። ይቀየራል። ለምንድን ነው የማይቀየረው? ወደ ሳይሆን ትቀይራለህ። በቃ ነው። አሁን እየሰማን ወይም እየሆነ ያለው ነገር ነግበኔ ብቻ ሳይሆን እንደ ሰውም ስናስበው የሚያም ነገር ነው።
ህፃናትን የደፈረ ይገደል የሚል ከሆነ ነው።
እናትየው አለች፣ እኔ በቀን ተኝቼ አለች ያቃዠኛል። ልጇ እንደዛ እየተደፈረ እሷ ግን የእናት አይደለች የእናት አንጀት ያቃዠኝ ነበር አለች።
ህግ የሚፈጸምበት አገር አይደለም ይሄ ሀገር። አስገድዶ መድፈር የሚባለው ነገር ፖሊሶች የሚያላግጡበትና የሚስቁበት ነገር ነው።
መንግስትስ እስከ መቼ ነው የሰይጣንን ኮርማዎች የሚቀልበው? እነኚህ እኮ የሰይጣን ኮርማዎች ናቸው። ሰይጣን ደግሞ ከሰው ጋር ምን ህብረት አለው?
እንደገና እኔ አሁን ይቅርታ አድርጉልኝ፣ ይሄ የሞት ፍርድ ምናምን የሚባለውን ነገር እኔ አልቀበለውም። የማልቀበለው ለምንድን ነው? ያ ሰው እንደዚህ ያደረገው ሰው በቁም እያለ የዛን ሰው ስቃይ ማየት ነው እንጂ ያለበት መሞት የለበትም።
ልጄን ሳሳድገው ወይም ሳሳድጋት በዚህ አይነት ስርዓት ውስጥ እንድታድግ አልፈልግም። ማተቤም ይፋረደኛል እኔ፣ ምክንያቱም እናቴ በዚህ መልኩ አላሳደገችኝም።
አንድ የ4 ዓመት ህፃን የደፈረ ሰውዬ 3 ዓመትና 2 ዓመት ታስሮ የሚፈታበት ሀገር ወይ ደግሞ በ40 ሺህ ብርና በ20 ሺህ ብር ዋስ የሚፈታበት ሀገር ነው።
እና ላምሮት አንድ ነገር አለች። ያህ አለችኝ። አቤት ስላት ሆዴ ውስጥ ድንጋይ ነው የሚገለበጠው፣ ይህን ድንጋይ አታውጣልኝ አለች። ምክንያቱም ለእህቶቿና ለወንድሞቿ ምን ብላ ነው የምትነግራቸው? አባታችሁ ነው የደፈረኝ ነው የምትላቸው?
እናቶች እንባቸው ነጥፏል። ከማልቀስም በላይ አሁን በህይወት መቆየታቸው ብቻ ነበረ ያጠነክራቸው የነበረው። ቢሞቱብኝስ፣ ገሎብኝስ ቢሆን፣ ወንዝ ውስጥ ጥሎብኝስ ቢሆን ነበር ያለችው የመጀመሪያዋ እናት።
ይሄ ግን እኔ ሌት ተቀን ምፈጋና አይን አይኗን የማያትን የማየውን ልጄ ላይ የመጣ የህይወት ጉዳይ።
ድሮ እናቶቻችን የሚቆነጥጡን እኮ ቆሎ ሰርቀን እኮ ነው የምንገረፈው። እኛ ዘመን ላይ ይሄ መጣ። እንዴት ነው የምንቀጣው?
ያለሽ መስሎሻል፣ ተበልተሽ አልቀሻል።
የሚሳሳ ካለ የራሱ ጉዳይ። ወልደህ እየው፣ ወልደሽ እየው። ህፃናትን የደፈረ፣ እኛ ስናቀርብ ህፃናትን የደፈረ ሰው already እኮ ተበላሽተዋል እኮ እነዚህ ልጆች። ከዚያ በኋላ ምንድን ነው የሚሆኑት? ስነ ልቦናቸው ሞቷል። አካላቸው እኮ ነው ያለው።
ህግ ማለት ደግሞ እኮ ይሄ ዶግማ አይደለም፣ ቀኖና ነው። ይቀየራል። ለምንድን ነው የማይቀየረው? ወደ ሳይሆን ትቀይራለህ። በቃ ነው። አሁን እየሰማን ወይም እየሆነ ያለው ነገር ነግበኔ ብቻ ሳይሆን እንደ ሰውም ስናስበው የሚያም ነገር ነው። እኔ እውነት ለመናገር ብዙ አልወጣም፣ ፈራሁ፣ እቤት ተቀመጥኩኝ። ልጆቼን ቴሌቪዥን እንዳያዩ አላደርግም። ምክንያቱም የማያውቁትን ነገር መንገርና እነሱን ጭንቅላት ላይ መዝራት እስኪመስለኝ ድረስ ማለት ነው እንዳያውቁት። ምክንያቱም መነገር በእርግጥ አለበት እንዲጠነቀቁ ማድረግ። በዚህ መልኩ check አደርጋቸዋለሁ። ድንገት እንኳን ወጥቼ ስመለስ ያመማችሁ ቦታ አለ ብዬ check አደርጋለሁ። እስከዚህ ድረስ መፍራት ደረጃ ደርሰናል የወለድን ሰዎች።
ህጉ
ሰው መሆን ነጠፈ። ምንና ምን የሆንበት የዝምድና ኪዳናችን ታጠፈ። ታዲያ እንዴት ለፍሬ ያልደረሰ የቡቃያ አበባ ተቀጠፈ?
ይሄ መጀመሪያ በእግዚአብሔር አምሳል ለተፈጠረ፣ ኋላም እግዚአብሔር በአምሳሉ ሰው ለሆነለት የሰው ልጅ እንደ ሕግ ከባድ ወንጀል፣ እንደ ሃይማኖት ከባድ ኃጢአት፣ እንደ ሰብእና ደግሞ የሞራል ዝቅጠት፣ የህሊና ባዶነትና የአእምሮ መራቆት ምልክት ነው።
ቁርአን እንደሚነግረን ይህ እንደ ሀገር መፍረስን እንደ ማህበረሰብ መክሰርን ያመጣልና አፈንጋጮችን በጠንካራ ሕግ ልንታገላቸው ይገባል።
ዝም አንበል። ወግና ባህሎቻችንን እንፈትሽ። ስህተቶቻችንን ፈልገን እናርም። ጥንካሬያችንን እንወቅ።
ግን እንዴት እሺ አለ አእምሮ፣ እንዴት አደረገ ደፍሮ፣ እንዴት ጨከነ አምርሮ።
ይህ የባህል መበረዝ የስብዕና መመረዝ ነውና ሀገሬን ሲወራት ዝም አልልም።
ይህ በሰው ዘንድ አጸያፊ በእግዚአብሔርም ዘንድ ኃጢአት ነውና ዝም አልልም።
ደፋር ከድፍረቱ እስኪገታ፣ ጸያፍ ነገር የሚያደርግ በፍርድ እስኪረታ ዝም አልልም።
አካላቸው ለላላ አእምሯቸው ላልሰላ ሕፃናት አካላዊ ጥቃት ይቅርና ያልታረመ ንግግር እንኳን በልዑል እግዚአብሔር ፊት አጸያፊ ነው።
የእርግና ዘመናችን ሰላምና ደህንነት በዛሬዎቹ ሕፃናት ሰላምና ደህንነት ላይ ነውና ዝም አልልም።
ዝም አልልም። አካባቢዬን በትኩረት እቃኛለሁ። የኔንም የጎረቤቶቼንም ልጆች ደህንነት እጠብቃለሁ።
የልጆቻችንን ዘመን ፈተና ቀድመን እንወቅ።
ያንንም ማሸነፍ እንዲችሉ አድርገን እናሳድጋቸው።
ዝም አልልም በግልጽ። ነገር ግን ወግና ባህላችን በጠበቀ መልኩ ከልጆቼ ጋር ቤተሰባዊ ውይይት አደርጋለሁ።
አጥቂ አይደለሁም። የወንድና የሴት ህፃናት ተንከባካቢና ጠባቂ ነኝ። ስለዚህ ዝም አልልም።
ዝም አልልም። ጠንካራ ህግ እጠይቃለሁ። አስተማሪ ቅጣት እፈልጋለሁ።
ካላሸነፍነው የእያንዳንዳችንን በር ያንኳኳል። ካልታገልነው አናሸንፈው። ዝም ካልን አንታገለውም። ስለዚህ ዝም አልልም።
የምፈልገው ነገር አለ። እሱም ስለ ፌበን ነው። ምን አይነት ጭካኔ ቢኖርብህ ነው አንተ ፌበንን የሚያክል ልጅ የምገለው? ምን ያክል ነው ጭንቀት መጨከን ቢኖርብህ ነው እቺ ልጅ የምገለው? አላህን አፈራም? ቢያንስ የዚች ደም ይከፍላል። ግን ፍትህ ለሄቨን ይሰጥልን። ፍትህ ግን ለሴቶች መብት ይከበር፣ ህፃን ልጅ መብት ይከበር። እንዴት ነው እናቶች ህፃን ልጅ ወልደው የማሳደግ ይቱ እንዴ? እንዴት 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 ይሆናል? ህፃን ልጅ ለምንድን ነው የሚደፈረው? ለሌሎች ፍትህ ይሆናል። አሁን የሄቨንን የገደለው ከተገደለ ሌሎቹም ደፍረው አይገሉም። ለዛ ነው እዚህ የመጣሁት ማለት ነው። ልጆች መማር በሰላም በፍቅር እንደሚማሩና ኢትዮጵያ እንደ ድሮም ፍቅሯን ትቀጥል። ህጻናቶች ቦርቀው ተጫውተው ልክ እንደኔ የሚያክሉ ተጫውተው ቦርቀው ያልጨረሱ ልጆች በሰላም በፍቅር ኢትዮጵያም ሰላም ሆና እንደዚህ አይነት ነገር ካሁን በኋላ ላይከሰት ቃል ተገብቶ ከዛ በኋላ ልጆች በሰላም እና በፍቅር ይማሩና ይጫወቱ። ይሄን ነው ማስተላልፈው።
ገነትና ምንድን ነው?
እሳት።
እሳትና ጀሃነም።
ጀሃነም።
እስቲ ንገሪኝ፣ ታውቃለህ?
ነቢያችን ሰለላሁ ዐለይሂ ወሰለም ሁለቱንም ቀምስ አይቶ ነው የመጡት። አይቶ አላህ ሱብሓነሁ ወተዓላ አሳይታችኋል ማለት ነው። በጣም በጣም ሰው ልጅ አይቋቋሙ። አሁን ለምሳሌ ይሄ ኤርታሌ በጣም ያቃጥላል። ኤርታሌው ሰባት ጊዜ በውሃ ተነክሮ ነው የመጣው ከአላህ ጋር። ግን ያ ደግሞ አንድ ውሃ አልነካውም፣ ነክቶትም አያውቅም። ያ ደግሞ አስቢው።
ስለዚህ የእሳትም እሳት እሳት ነው።
ይሄ በከሰል የምናነደው አላ እሱ አላህ ለምን በዚህ ነገር እንደምንጠቀም ያደረገን ለምን እንደሆነ ልንገርሽ፣ የውመል ቂያማን እንደምናስታውስ፣ የመጨረሻው ዓለም እሳትን እንደምናስታውስ ነው ይሄን የፈጠረልን። እሳተ ገሞራንም ልክ እንደዛው ነው ለማሳየት ነው የፈጠረው።
ስለዚህ በምድር ላይ የምናደርጋቸው ክፉ ተግባራት በሰማይ ቤት እንከፍላቸዋለን።
አዎ ይጻፍልሻል። አንድ ፈጣሪ አያመልጠውም። አሁን ይሄ ሰፈነሽና ፈጣሪ አያየኝም ብለሽ መጥፎ ስራ ከሰራሽ አታስቢ። እንኳን
ማንም አያየኝ ቤት ውስጥ ብደበቅስ?
አዎ ያይሻል። ይሄን እንኳን ተዘግቶብሽ ባህር ውስጥ የምትሄድ ጉንዳን ኮቴዋን ይሰማል። ባህር ውስጥ የሚያዝ እላይ ያለው እታች ያለው ሰባት ሰማይ እኮ ነው ያለው እሱ። እሷ ደግሞ ውሃ ውስጥ ባህር ውስጥ ማለት ነው። እንዴት ኮቴ ይሰማል?
እሱ ስለሚችል ታላቅ ስለሆነ። ስለዚህ በሄቨን ጉዳይም በሰማይ ቤት ያገኘዋል እያልከኝ ነው።
አዎ።
እንዴት ሰማህ ግን?
ግን ከዛ